ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን አሁን ጀምሯል። በዛሬው የገጽ ለገጽ ፕሮግራማችን አንድ እንግዳ ጋብዘናል። የዛሬው እንግዳችን አቶ ብሩ ጸጋዬ ይባላሉ። አቶ ብሩ ጸጋዬ ጋዜጠኛና የታሪክ ተመራማሪ ናቸው። በተለይም በኦሮሞ ሕዝብ ታሪክ ከስረ መሰረቱ ጀምሮ የተለያዩ ጥናታዊ ስራዎችን ሲሰሩ ቆይተዋል። በቅርቡም ደግሞ አንድ ተለቅ ያለ መጽሐፍ ማሳተም ችለዋል። እንግዲህ አቶ ብሩ ጸጋዬ በሁለንተናዊ መስኩ በተለይም ሲያደርጓቸው በነበሩ የጥናት ስራዎችና ከድርሰቱ ዓለም ጋር ተገናዝቦች ባላቸው ጉዳዮች ላይ ነው እንግዲህ በጋራ እየተወያየን ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሆናችሁ ዝግጅታችን እንድትከታተሉ በአክብሮት የምጋብዘው የፕሮግራሙ አዘጋጅ ታምራት ዲንሳ ነኝ። አብራችሁን ቆዩ። አቶ ብሩ ጸጋዬ ጋዜጠኛና የታሪክ ተመራማሪ ስቱዲያችን ድረስ መጥተው ከኛ ጋር ቆይታ ለማድረግ ፈቃደኛ በመሆኑ በተመልካቾቻችን ስም ከልብ እናመሰግናለን።
እኔም ሀሳቤን አለኝ የምለውን እውነት ለማካፈል እድሉን ስለተሰጠኝ በጣም አመሰግናለሁ።
ወደ ዋናው ጉዳያችን ከመግባታችን በፊት ቀደም ሲል የውገና ድርሰቶች የሚል አንድ መጽሐፍ ታትሞ ገበያ ላይ መዋሉን አስታውሳለሁ። በታቦር ነው የታተመው እና ከዚህ መጽሐፍ ጋር የእርሶ ስም ብዙ ጊዜ ተያይዞ አብሮ ይነሳል። ከውገና ድርሰቶች ጋር ተያይዞ የእርሶ ስም እንዲህ አብሮ ተያይዞ መነሳቱ ለምንድን ነው የሚል ጥያቄም ስላጫረብኝ ጭምር ነውና እስቲ እንደው እንደ መነሻ ከዛን ጀምር።
ያለ ምክንያት አልተነሳም። ከዛ በፊት ለረዘም ላሉ ዓመታት በጋዜጣ ላይ ጽፍ ነበር። ያሰባሰብኳቸውን የመረመርኳቸውን መረጃዎችን በእውነት ላይ የተዘረጋ መጋረጃ አለ በሚል እምነት፣ ያ መጋረጃ መከፈት አለበት፣ ሕዝብ ማወቅ አለበት በሚል እምነት እጽፍ ነበርና በዛ መካከል ነው እንግዲህ ከአቶ ታቦር ዋሚ ጋር ልንተዋወቅ የቻልነው። ሰው ነው ያስተዋወቀን። ከደራሲያንና ከታሪክ ተመራማሪዎች አንዱ የሆነ ሰው ነው ያስተዋወቀን። ከዛ በኋላ አብረን አንድ 12 ዓመታት ያህል ቆይተናል እና መጨረሻ ላይ edit ም አድርጌለታለሁ። በነገራችን ላይ እኔ ጋዜጣ ላይ መጽሔት ላይ እንደዚህ ስጽፍ የነበረው አንደኛ ገንዘብ የለኝም፣ እንኳን ገንዘብ የራሴ መኖሪያ የሌለኝ ሰው ነኝ። ሁለተኛ ያ የኔ አወቅኩት ደረስኩበት የምለው ነገር ከኔ ጋር ሊያልፍ ነው። ስለዚህ በብዕር ስም ነበር የምጽፈው ሁሌም። በብዕር ስም ስጽፍ እንግዲህ ማንም ሊወስደው ይችላል፣ የኔ ነው ብሎ ይውሰደው። በመሃሉ ግን በዛ መሃል ግን እውነቱ ሰው እጅ ድረስ በሚል ነው ስጽፍ የነበረው። ለምን ባህሪውም የለኝም ስፖንሰር ጠይቆ ማግኘት የመቻል። ስለዚህ ያን ሳረግ ስለነበረና ያንን በአጋጣሚ ጋዜጣ ላይ በተለይ ጋዜጣ ላይ የተጻፈ አንድ article በማግኘቱ ነው ይህን ሰው የት ነው ማገኘው ብሎ እንዲሁ ለሰዎች ሲያማክር እሱ ጓደኛዬ ነው ብሎ ዮሐንስ ወርቅነህ የሚባል ሰው አስተዋወቀው። አብረን ቆየን። መጨረሻ ላይ አንድ ጽሁፍ አለ እንደው edit ብታደርግ ሲለኝ ስራ በጣም ተደራራቢ የነበረብኝ ቢሆንም እሺ ብዬ ተቀብዬ ሳየው የኔ ነው እና እየሳቅኩ ነው። ለምን እንደዛ አልክ? የሌላ ሰው አስመስልህ ለምን አልክ? እንዴት የጻፍኩትን ዘነጋዋለሁ? ጋዜጣ ላይ የጻፍኩትን እንደገና ወደ መጽሐፍ ቀይረው ብለኸኝ ደግሞ ወደ መጽሐፍ ለመቀየር መልሼ የጻፍኩትን ነገር በምን ተአምር ልረሳው እኮ አልችልም። Anyway ዋናው ቁም ነገሩ ለህዝብ እጅ መድረሱ ነው ብዬ እንትን አልኩትና ርዕሱንም የሰጠሁት እኔ ነኝ በነገራችን ላይ፣ ምክንያቱም በየ article ስለነበረ ሳዘጋጅ የነበረው script ኡንም አጠራቅሜ አስቀምጬዋለሁ። Anytime ማየት ይቻላል። በእጄ የጻፍኩትን ማለት ነው አለ።
ስለዚህ የውገና ድርሰቶች የእርስዎ የጽሁፍ ጥርቅም ውጤት ነው ታትሞ ገበያ ላይ የዋለው።
አዎ። እና
በጣም ጥሩ። ወደ ዋናው ጉዳያችን እንግባ። እንግዲህ በኢትዮጵያ ጥንታዊ ታሪክ የኢትዮጵያ ሕዝቦች ታሪክ በተለያዩ የታሪክ ጸሐፊዎች በተለያዩ ትርክቶች ሲስተናገድ እንደነበር እናውቃለን፣ እናስታውሳለን። እርስዎ በቅርቡ ያሳተሙት የስልጣኔ አፍሪካዊ ምንጭና በተረት መጋረጃዎች የተደበቁ እውነቶች የሚል መጽሐፍ የኢትዮጵያውያንን ምናልባት ኢትዮጵያ የምትባለውን ሀገር የ3000 ዓመት ታሪክና ከዛም በኋላ ስላሉ ትርክቶች በተለየ መንገድ ያየው ነገር ምንድን ነው? በተለይ ብዙዎቹ ከኦሮሞ ሕዝብ ጋር ነው አያይዘው የሚያነሱትና ምን አዲስ ነገር ይዘው መጣ?
እዛ እዛ ላይ ያለው አዲስ ነገር አንደኛ እዛ ላይ የ3000 ዓመት ታሪክ የሚለውም ብዙ ጊዜ አንዳንድ ስብሰባ ላይም አነሳ ነበርና ትዝ ይለኛል የአዲስ አበባ 125ኛ ዓመት በዓል ሲከበር አምባሳደር መሐመድ ድሪር ነበሩ ስብሰባውን የከፈቱትና ኢትዮጵያ የ3000 ዓመት ታሪክ ያላት ምናምን ብለው ተናግረው እዛ ላይ አስተያየት እሰጣለሁ በተቀመጡበት ብዬ ተዘጋጅቼ እያለሁ በዛ ጊዜ ሚኒስትሮች ደግሞ ስብሰባ ላይ የመሳተፍ ባህል አልነበራቸው። ይከፍታሉ፣ ይሄዳሉ ስብሰባውንና ቢቆጨኝም መሄዳቸው ግን መናገር አለብኝ ብዬ ተናግሬያለሁና ምንድን ነው ያልኩት? እንደ ሁሉ ሰው ያነሰዋል። እኔ አንዳንዴ ለምን እንደማናፍር ገበሬውም የ3000 ዓመት ታሪክ ያልተማረው ምእመኑ ማለት ነው የ3000 ዓመት ታሪክ ይላል። ምሁሩም የታሪክ ተመራማሪውም የ3000 ዓመት ነኝ የሚለውም የ3000 ዓመት ታሪክ ይላል። የፖለቲካ መሪዎቻችንም እንደዛ ይላሉ። የሚገርመው ነገር ከህፃንነት የጀምሮ ስሰማው አይጨምር አይቀንስ ብዬ ስቀዋል ስብሰባ ተሳታፊዎቹና የኔ እንግዲህ ያመጣው አዲስ ነገር ምንድነው? አንደኛ የጀመርኩት እኔ በተወሰነ ደረጃ ዓለም እንዴት ተፈጠረች፣ universe ምን አይነት ንድፈ ሀሳቦች ቀርበዋል በአጠቃላዩ ዓለም አፈጣጠር ላይ የሚለው ነክቼ ሰፊ ነው።
በእርግጥ ሰፊ ነው volume ኡ፣ የመጽሐፉ volume እኔም አይቼዋለሁ። በጣም ሰፊ ነው፣ ጥልቅ ነው።
አዎ
እንዳውም ለመያዝ ሁሉ እስከሚያስቸግር ድረስ ትልቅ መጽሐፍ ነው። እንግዲህ የባህር ያህል እንውሰደውና መጽሐፉን የጭልፋ ያህል እንጭለፍና አሁን ያነሳነውን ሀሳብ እንሂድበት።
ከዛ ውስጥ
ምን የተለየ ነገር አለው?
አዎ። ስለዚህ እዛ ላይ እኔ እያልኩ ያለሁት ምንድን ነው፣ አንደኛ እንደው በሚቀርቡት የ3000 ዓመት ታሪክ በሚባለው እንኳን ወደ እሱ እንምጣ ካልን ዘለን በዛ አልስማማበትም።
አይስማሙበትም?
በዛ
የ3000 ዓመት ታሪክ የሚባለውን አይስማሙበትም።
ለምንድን ነው
የእርሶ ስንት ዓመት ታሪክ አላት? ለእርሶ የኢትዮጵያ የስንት ዓመት ታሪክ አላት?
ለእኔ እንግዲህ መጽሐፌ ላይ እንደገለጽኩት እጅግ አነሰ ቢባል የአክሱም ሐውልቶችና የይሃ ቅርሶች የ10,000 ዓመት ታሪክ ያላቸው ናቸው እያልኩ ነው። ያ ማለት ምን ማለት ነው? ከየመን ከመጡ ሴማውያን ጋር ነው የሚያያዘው። ከዛ በኋላ ወደ አንደኛው መቶ ዓመት ቅድመ ክርስትና ከዛ ጋር የተቀላቀለ ግን የራሳቸው የሆነ ብለው ይሸነግሉናል። ስልጣኔ መሰረቱና የአክሱም monument ን አቋቋሙ የሚሉን አሉ። በኢዛና ጊዜ ነው የተተከለው የሚሉ አሉ። እኔ ደግሞ ነው በዛ ጊዜ አይደለም።
ምንድን ነው ማስረጃው?
ማስረጃው አንደኛ የአክሱም ሐውልትን ከየመን ጋር ነው የሚያገናኙት። ከየመን የመጡ ሴማውያን ሲባል ከዛ ጋር እየተገናኘ ነው። ብዙ ነገሮችን ከዛ ጋር ነው አውሮፓውያን የሚያገናኙት። ለዛ መነሻ የሆናቸው፣ ለዛ በር የሆናቸው፣ መግቢያ ቀዳዳ የሆናቸው ደግሞ ስለ ሴማውያን መምጣት፣ ከዛ እዚህ የነበሩትን የካም ዘሮች ኩሻውያኑን ስለማሸነፋቸው፣ ከዛ የስልጣኔ ስለመመስረታቸው የተወሩ ነገሮች ነበሩ። ያንን የሳይንሳዊ ጥናትና ምርምር ቀሚስ ያለብሱታል። ያንኑ ነው የሚያቀርቡልን መልሰውና እኔ ደግሞ እዛ ላይ ሐውልት አቅርቤ ያለው መጽሐፌን አይተው ከሆነ ሐውልት አቅርቤ ያለው የግብፅና የአክሱም ሐውልትን። የግብፅ ሐውልት ያቀረብኩት የቅርብ ከሚባሉት አንዱ ነው። ሴት ፈርዖን የነበረች ሀትሸፕሱት የምትባል ሙሉ ስሟ በሄሮግሊፍ ተጽፎ የምታገኘው እዛ ላይ ሐውልቱ ላይ ተጽፏል። ጽሁፍ ነው ያለበት ሐውልቱ ላይ ጌጣጌጥ የሚመስለው ክምውት እመን ሀትሸፕሲቱ ነው የሚለው ስሟ። ሙሉ title ኧ ግን የታሪክ ጸሐፊዎች ሀትሸፕሱት ነው የሚሏት እና አንዳንዶችም ሀታሱ ይሏታል። እሷ 1500 በቅድመ ክርስትና ነው የኖረችው። ያቺ 1500 በቅድመ ክርስትና የኖረችው ከሁሉም ሐውልቶች የበለጠ ሐውልት፣ ሁሉም አንዱ ሌላውን ለመብለጥ ነበር ይፎካከሩ የነበረው በዛ ዘመን። ለዚህም ነው የቺዮፕስ ፒራሚድ ታላቁ ፒራሚድ የሚባለው፣ ከሱ ከቀደሙት የበለጠ ፒራሚድ ስለገነባ። እርግጥ ከሱ በፊት ነው የተጀመረው፣ ነገር ግን እሱ የበለጠ አሳድጎት ወደ 20 ዓመት ፈጅቶበታል። በስሌት የታሪክ አዋቂዎች 100,000 ሰው ተሳትፎበታል ነው የሚሉት። የሀትሸፕሱቱም ሐውልት እንደዛው ነው ታሪኩና 1000
ምንድን ነው ከአክሱም ሐውልት ጋር ምንድን ነው የሚያገናኘው?
በጣም ይመሳሰላል። አንድ የአክሱም ሐውልት ልዩነቱ ዘመናዊ ሰማይ ጠቀስ ህንፃ መምሰሉ ነው። ነገር ግን ዞሮ ዞሮ ሁለቱም በ anthropology fertility cult symbols ነው የሚባሉት ሐውልቶች በሙሉ የአክሱም የግብፁም። አንድ ከየመን ጋር አገናኝታቸው የቅርብ ጊዜ የምታደርጉት ሐውልት እያልኩ ነው እዛ ጋር ስከራከር ከእንትን ጋር የተገናኘ ነው።
ከግብፅ ጋር ይኸው ይገናኛል። ሁለተኛ ይህ ሐውልት ማለት የ anthropologist ኦች የ sunstone worship or ደግሞ fertility cult worship ነው የሚሉት። ማለት ምን ማለት ነው? የወንዴ የዘር መራቢያ አካል ተምሳሌት ወይም ምልክት ነው። ያ በመውለድ መዋለድ በመራባት ጤናማ ሂደት ላይ ማምለክ ማመን ለዛ መቀጠል የቆመ symbol ነው ማለት ነው። ያ symbol ደግሞ የኦሮሞ ግንባር ላይ አባገዳ ግንባር ላይ ተቀምጦ ታገኘዋለህ።
አዎ፣ እሱን ላመጣ ፈልጌ ነው። አሁን ምናልባት እዛው መጽሐፍ ላይ ያየሁት ነገር ምንድን ነው? የአባገዳ ስዕል አለ፣ ፎቶቸው አለ እዛ ላይ።
አዎ አዎ
እንደገና ደግሞ የግብፅ ፈርዖንም ፎቶ እዛ ላይ ተያይዟል። እንግዲህ ጥያቄ የሚያጫረብኝ ነገር አንዱ ምንድን ነው፣ የግብፁ ሐውልት ከአክሱም ሐውልት ጋር እንዲሁም ደግሞ ፈርዖን ከአባገዳ ጋር ጎን ለጎን በንጽጽሮች ተቀምጠዋል።
አዎ
ምን ማለት ነው? አሁን የግብፅ ፈርዖን፣ የአክሱም ሐውልት፣ ኦሮሞ አባገዳ ሶስት የተለያዩ ለእኔ የተለያዩ የሚመስሉ ነገሮች በንጽጽሮች አብሮ መቅረባቸው ምንን ለማሳየት ነው?
አዎ፣ አራት የተለያዩ የሚመስሉ የአክሱም ሐውልትና የአክሱም ፈርዖን፣ ያ ፈርዖን 1375 ቅድመ ክርስትና የኖረ ነው። ፈርዖን ነው ያስቀመጥኩት እዛ ጋር በቅርጽ ምስል መልክ ተሰርቶ ያገኘሁት እሱን ስለሆነ ነው። እና አባ ገዳው ደግሞ የኦሮሞ የቱለማ አባ ገዳ ነው እዛ ጋር ያስቀመጥኩት። የቱለማ አባ ገዳ የያዘው ቦኮ አለ። የግብፁ ፈርዖን የያዘው ቦኮ አለ። Compare አድርጋቸው በጣም ይመሳሰላሉ። ልዩነቱ የፈርዖኑ ከድቡልቡሉ በላይ መያዣ መሆኑ፣ የኦሮሞው ደግሞ ከድቡልቡሉ በታች ቀጥ ያለው ዘንግ የሚያዝ መሆኑ ላይ ነው። ያ በ anthropology philosophy of unity of contradictions ምን ማለት ነው? የሁለት ተቃራኒ ጾታዎች አንድነት። Philosophically ካየኸው unity of contradiction ወይም የተቃርኖች አንድነት መጣጣም ማለት ነው። Harmony መጣጣም በእንግሊዝኛ harmony ነውና ፍልስፍናውና ሁለቱም አንድ ናቸው። አንደኛ አሁን እዚህ ጋር እንድትጠይቅ ነው እንግዲህ ኦሮሞ በ16ኛው ክፍለ ዘመን መጣ ከተባለ እንዴት ነው የኦሮሞ አባገዳ የያዘው በትረ መንግስት ወይም ቦኩ ከፈርዖኑ ጋር የተመሳሰለው? ማለትም 525 ቅድመ ክርስትና ተወረው already እዛ የነበሩ የፈርዖኑ system እየጠፋ ነው የነበረው። Of course ጠፍቶ አይጠፋ፣ ምክንያቱም highly የዳበረና እንትን ያለ ስለሆነ ብዙዎቹን እየዋጠ ነው። ሂክሶችም በዛ ተውጠዋል፣ አልተሳካላቸውም እንጂ ግብፅን ወረው በ1670 እነዚህ አካባቢ ቅድመ ክርስትና ማለት ነው። ከዛ በኋላ Persians ወረዋል። Assyrians ም እንደዚሁ ወረዋል ከ Persians ቀድመው። ከዛም በኋላ Persians 525 ወረው እስከ 324 አሌክሳንደር የግሪኩ የፈንቄው no የፈንቄ ሳይሆን የማሴዶኒያው አሌክሳንደር Persians ን አሸንፎ መጥቶ ግሪክን እንትን ሲባል አመን ቤተ መቅደስ ገብቶ ነው የተቀባው የአመን ልጅ ተብሎ።
መልካም። እንደው አሁን የአባገዳው ቦኩና የግብፁ ፈርዖን ቦኩ መመሳሰሉ ምናልባት እንግዲህ የኦሮሞ የእትብት ስፍራው ወደዚህ አካባቢ ይወስዳል ወደሚል መደምደሚያ ሊወስዱኝ እንደሆነ እንዲሁ አስባለሁና ምንድን ነው አሁን ከአክሱም ሐውልት ጋርስ ምን አገናኘው?
ትክክል ነው። አንደኛ ትክክል ነው። አንደኛ የኔ እዛ ላይ argument የዛሬዎቹ ኢትዮጵያውያን ቅድመ አባቶች በየመን በኩል ወደ የመን፣ ከዛም በየመን በኩል ወደ ባቢሎን ተስፋፍተዋል። ከዛም አልፈው ወደ ህንድ ሄደዋል። እስከ ኮኬዥያ ድረስ ደርሰዋል ነው የኔ argument። አልፈው ተርፈውም እስከ ጃፓን ደርሰዋል ነው። ኮኬዥያ፣ ሳይቤሪያ እና ጃፓን። ጃፓን አይኖች የሚባሉ አሉ። አሁን ከሌሎቹ ጃፓኖች የተለዩ ግን የመነመኑ የመነመኑ የተዋጡ ያሉ ናቸው። ውስጥ መጽሐፍ ውስጥ ስትገባ እሱንም አቅርቤዋለሁ። የጃፓኑን ኤኑ፣ የግብፁን ፈርዖን፣ እንደገና የኦሮሞን አባገዳ እና ግንባራቸው ላይ ያለውን አክሊል ወይም ከለቻ የምንለውን ያደረጉ ናቸው። ሶስቱ ለ comparison ነው ያቀረብኩትና ይሄ ሁሉ ሊሆን የቻለው ትልቁ ሚና ያለው ከኢትዮጵያ የተነሳው አገር በቀል ዝርያ ነው። በዛ በኩል እስከ ባቢሎን እስከ ኮኬዥያ ደርሷል። በዚህ በኩል ደግሞ እስከ ወደ ኑቢያ፣ ከኑቢያም ወደ ግብጽ፣ ከግብጽም ወደ ደቡብ አውሮፓ የሜዲትራኒያን አገሮች ለምሳሌ አይቤሪያ፣ ስፔን፣ ከዛም የግሪክ ዋናው ምድር አይቤሪያ ላይ የነበሩት Iberians የሚባሉት ጥቁሮች ነበሩ ነው። ኢታሊያ ላይ የነበሩት ኤትሩስካኖች ጥቁሮች ናቸው፣ Cushites ነበሩ። ትልቅ ስልጣኔ
ስለዚህ አሁን
ከዚህ ነው የተነሳው የተስፋፋው ነው። Okay፣ ከዚህ የተስፋፋው ዝርያ
የእትብት አሁን የኦሮሞ የእትብት ስፍራ በእርሶ ጥናት የት ነው ትክክለኛ ቦታው?
ስለዚህ አዎ ልክ
የት ላይ ነው የሚሆነው?
ከብዙ መረጃዎች የሚቀርቡ አሉ ለምለው እኔ እያልኩ ያለሁት የኦሮሞ እትብት ስፍራ በጎንደር፣ ምዕራባዊ ጎንደር፣ ምዕራባዊ ትግራይ፣ ምዕራባዊ ደቡብ ምዕራባዊ ኤርትራ እና በሰሜን ምስራቃዊ ሱዳን መካከል ነበር ነው ምለው። ለዛ አንድ ይሄ ያየኸው የምስል መረጃ ያለው ግንኙነት tradition ኑ ከገዳ ጋር የተያያዘ ወግና እንትኑ ስርዓቱ የቦኩ ከለቻው ምኑ ከግብጽ ጋር ተገናኝቶ ማግኘትህ የሚያሳየው ይሄንን ነው። ሁለተኛ የገዳ ስርዓቱ ራሱ የምርጫ ስርዓት፣ የጉዞ ስርዓት ከግብጽ 25ኛ dynasty ወይም 25ኛ ስርወ መንግስት መስራቾች የምርጫ ስርዓት ጋር መስራች ፈርዖኖች በምርጫ ነበር ስልጣን ላይ የሚወጡት፣ አንድ አይነት ነው። ከሜሮዌ በስተደቡብ ወደሚገኝ አካባቢ ሄደው በሰራዊቱ መካከል ነበር አገልግሎት ሰጥተው የሚመረጡት። ከዛ ከተመረጡ በኋላ ደግሞ ወደ ሜሮዌ ነበር የሚጓዙት። ቤተ መንግስት ይደርሳሉ። ከዛ ናፓታ ይሄዳሉ። ናፓታ ደግሞ ገብተው የአመን ቤተ መቅደስ ኃላፊ በሆነው ሰው በአመን ማለት ነው ስም ቀብቷቸው መርቋቸው ወደ መንፍስ ይሄዱ ነበር። ይሄ አድራጎታቸው ምርጫው በወታደሮቹ መሆኑ የኦሮሞ ምርጫው specially ድጋፍና ተቃውሞ በራሱ ውስጥ ቢሆንም ትልቁ እንትን ፎሌ ነው። ፎሌ ማለት ደግሞ almost ሰራዊት ማለት ነው መሆኑ ይመሳሰላል ነው። ሌላው የቋንቋ ማስረጃዎች ሁሉ ጠቅሻለሁና ስለዚህ በእኔ እምነት በምስራቅ ሱዳን፣ በደቡብ ምዕራብ ኤርትራ፣ በምዕራብ ትግራይና በምዕራብ ጎንደር መካከል ነበር የኦሮሞ መኖሪያ። ከዛ ነው ወደ ደቡብ ያፈገፈገው።
ግን እኮ የተለያዩ የታሪክ ጸሐፊዎች ደግሞ ኦሮሞ ከደቡባዊ ኢትዮጵያ ነው ወደ ሰሜን የተስፋፋው፣ እንግዲህ መስፋፋት ልበለው፣ ወደ ሰሜን ነው የተስፋፋው ከደቡባዊ የሀገሪቱ ክፍል ምናልባትም ከምስራቅ አፍሪካ ወደ ሰሜኑ የሀገሪቱ ክፍል ነው የተስፋፋው የሚል የተለያዩ የታሪክ ጸሐፊዎች ተርከውልናል።
Wow
ለዓመታትም ይህንን ነው እየተረዳን የመጣ ነውና አይጋጭም?
የኔ ይጋጫል። ለምንድን ነው አልተነቃነቀም ወይ ከደቡብ ወደ ሰሜን የሚለው ላይ እንስማማለን። ግን ታሪኩን ከዛ ነው ወይ መጀመር ያለብን ላይ የሚለው ላይ አንስማማም። ለምን ያ እኮ የአንድ ወቅት አንድ ጫፍ ይዞ የያዝከው ጫፍ የእውነቱ ሁሉ ሙሉ አካል ነው ማለት አይደለም።
እኔ አሁን እያልኩኝ ያለሁት ስለ 15ኛውና 16ኛው መቶ ክፍለ ዘመን ነው።
ልመጣልህ እኮ ነው እሱ ጋር ወደ ደቡብ ነው የተነቃነቀው ብያለሁ። ለምሳሌ መረዋዎች ኦሮሞዎች ናቸው። ከኦሮሞም በተለይ የከረዩ ኦሮሞ አባት ነው መረዋ። መረዋ እኮ ከዶባ ቀጥሎ ነበረ። ዶባ ደግሞ በደቡብ ምስራቅ ትግራይና በሰሜን ወሎ መካከል ከአፋር ጋር ድንበርተኛ ሆኖ የነበረ ህዝብ በምርጫ መሪዎቹን ይመርጥ የነበረ ህዝብ ነው። ልክ እንደ ገዳ ስርዓት ዶባ ማለት እንደውም ዶባዎች ማንነታቸው ኦሮሞ አይደለም ብለው ይሟገቱዋል። መልሰው ደግሞ የራስ ተፈሪ ወይም የቀዳማዊ ኃይለ ሥላሴ አባት መኮንን ወልደ ሚካኤል ጉዲሳ እንደሆኑ ይነግሩንና ጉዲሳ ዶባ ናቸው። ስለዚህ ዶባ ኦሮሞ ነው ማለት ነው። ጉዲሳን ትግርኛ ወይም ሌላ ቋንቋ ማድረግ አይቻልም። እና እዛ ላይ ያቀረብኩት ብዙ የተነተንኩት ነገር አለ፣ ጊዜ ይወስዳል። ይሄ ማለት ምን ማለት ነው? ከዛ ደግሞ ወደ ከነሱ በታች ደግሞ ከዶባ መረዋ አለ። ከመረዋ በታች ደግሞ መንዝ አካባቢ ላይ ላሎ ምድር፣ ጌራ ምድር የሚባሉ ቦታዎች አሉ። እና እነኚህ ቦታዎች እኮ ላይ ከነበሩ ሹማምንት በሙሉ ማለት በሚቻል ደረጃ ኦሮሞዎች ነበሩ። ለምሳሌ የይኩኖ አምላክ እናት የአዛዥ ጫላ ገረድ እንደነበረች ያወራል። Okay፣ ኦሮሞ አሁን ይሄ ይኩኖ አምላክ መቼ ነው? 1265። አሁን ኦሮሞ ከደቡብ ነው የተነቃነቀው የተስፋፋው ነው ተብሏል፣ ተጽፏል የምትለኝ ደግሞ መቼ ነው? በ16ኛው ክፍለ ዘመን ወይም ከ1500 በኋላ። ታዲያ በ1265 እዛ እያገኘን እኮ ነው ኦሮሞን። እንደገና ያ ብቻም አይደለም፣ የአዛዥ ጫላ ገረድም ትሁን ልጅም ትሁን የይኩኖ አምላክ ጫላ ግን ኦሮሞነታቸው አያጠራጥርም። ጌራ ምድር፣ ላሎ ምድር፣ ማማ ምድር የሚለውም እንደዚሁ indicative ነው በመንዝ አካባቢ የነበረ ኦሮሞ እንደነበረ። ያ ብቻም አይደለም። በይኩኖ አምላክ ጊዜ የነበሩት ትልቁ ሚና የፖለቲካ ሚና የተጫወቱት ተክለ ሃይማኖት ገድላቸው ቡልጋ ውስጥ ኢቲሳ በሚባል አካባቢ ተወለዱ ይላል። ኢቲሳ መከላከል ማለት ነው፣ ኦሮምኛ ነው ቃሉ። ቡልጋም እንደዚሁ ቡለጋሃ። በሌላ በኩል የተክለ ሃይማኖት ተማሪ የነበሩት አቡነ ዜና ማርቆስ አርፈው ደቀ መዛሙርቶቻቸው በገድላቸው ነው እንግዲህ ገድላቸው በግዕዝ የተጻፈው ገድላቸው የሚያወራውን ነው የምነግርህ። ደቀ መዛሙርቶቻቸው ተስካራቸውን ሊያወጡ ሲሉ ኦሮሞዎች ያስቸግረው ነበር እንደነበረ ተጽፏል። ከዛም ወደ እንትን ስመጣልህ ወደ 15ኛው 16ኛው ክፍለ ዘመን ስመጣልህ ለምሳሌ ልብነ ድንግል የአጼ ናኦድ ልጅ ነው። አጼ ናኦድ ደግሞ የባሌው የደዋሮውን ገራድ ልጅ አገባ ይላል። Okay፣ የደዋሮውን ገራድ ልጅ አገባ። ያ ገራድ ስሙ ማን እንደሆነ አይጠቀስም። እሷም ደግሞ ናኦድ ያገባት የገራዱ ልጅ የደዋሮ ገራድ ልጅ ስሟ ማን እንደሆነ አልተጠቀሰም። ማንነቷን ግን more ስታነብ ታገኘዋለህ። በምን? በአጼ ልብነ ድንግል የእናቱን ወንድም አጎቱን ሹሟል፣ ባህረ ነጋሽ አድርጎ ትግራይ ላይ። እና ማን ይባላል ስሙ? ዶሪ፣ ባህረ ነጋሽ ዶሪ ይባላል። Okay፣ የአጼ ናኦድ ሚስት የናኦድ ሞገሳ ወንድም ባህረ ነጋሽ ዶሪ ነበር ማለት ዶሪ ኦሮሞ ነው። ወደድንም ጠላንም ከገዳ እርከኖች አንዱ ነው።
መልካም፣ እንደው አንድ ነገር እንውሰድ። እነዚህ የተለያዩ የታሪክ ጸሐፊዎች ለምንድን ነው ኦሮሞን በመስፋፋት ከ15ኛ ክፍለ ዘመን አንስተው ከደቡብ ወደ ሰሜን ነው የተስፋፋው የሚለውን ሀሳብ ይዘው የተነሱት? በመጀመሪያ ደረጃ ይስማሙበታል ተስፋፋ የሚለውን ነገር?
እሱ ጋር ልመጣልህ።
መነሻውስ ምንድን ነው? አዎ፣ ሰዓታችንን ለመጠቀም እንድንችል።
አዎ፣ ስለዚህ እነዚህ እውነታዎች ስንመለከት በቃ ከዛ ተነሳ የሚለው ነገር ልክ አይደለም። ወደዛ ወርዶ ከዛ በኋላ ግፍ ጫናው በክርስቲያናዊ ኃይልም እስላማዊ ኃይልም ሲጫነው በዚህ በባሌ አካባቢ concentrated ሆነ። እነ ፕሮፌሰር ታደሰ እንደውም ሲነቃነቅ ባልታወቀ ምክንያት ቁጥሩ ጨምሮ ገዳውም ተጠናክሮ ብለው ያልፉታል። መጽሐፌ ውስጥ ጠቅሼዋለሁ። ባልታወቀ ምክንያት አይደለም፣ በጫናው ምክንያት እዛ ጋር ተጠናከረ። ከዛ እንደገና የለቀቀውን መሬትና ቅድም የምጠቅስ ስፍራዎች ላይ ከላይ ጀምረ ተቆራርጠው የቀሩ ወገኖችን ነፃ ለማውጣት ነው የተንቀሳቀሰው። ስለዚህ መስፋፋት አይደለም፣ መስፋፋት ሳይሆን የቀድሞ ስፍራን ነፃ ማውጣት ነው። ከመንቀሳቀሱ በፊት እኮ የመደወላቡ የወላቡ ምንጭ area ራሱ ምን ተብሎ ይሰየም የሚል ሁሉ discussion ውይይት ተካሂዷል። ወላቡ የተባለው በዛ ዘመን ነው። ከዛ በፊት ሌላ ነበረ ስሙ እና ወለቡ ማለት ደግሞ በኦሮሞ ነፃ ማውጣት ነው። በአማርኛም ይዘፈናል ለሰርግ፣ ግን ትርጉሙ አይታወቅም።
ስለዚህ ነፃ ለማውጣት ነው እንጂ ለመስፋፋት አይደለም።
አይደለም መስፋፋት የሚለው ወረራም የሚለው በጣም wrong ነው። በጣም politicized ነው። መስፋፋት የሚለውም የተሻለ ቢሆንም የተሳሳተ ነው። ምክንያቱም ነፃ የማውጣት እንቅስቃሴ ነው።
ፕሮፌሰር አስመሮም ለገሰ እንግዲህ ያው በጣም ይታወቃሉ። በተለይ የኦሮሞን የገዳ ስርዓትን በጥልቀት አጥንተው ለዓለም አቀፍ ማህበረሰብም በማበርከታቸውም ጭምር ስማቸው በከፍተኛ ደረጃ ይነሳል። እርሶ ከጻፉት መጽሐፍ ጋር የእርሳቸው የጥናት ውጤት የሚዛመድበትና የሚለያይበት ሁኔታ አለ?
አላ ፕሮፌሰር አስመሮም የገዳ ስርዓትን ነው ርዕሰ ጉዳይ አድርገው ያጠኑት። እኔ ደግሞ የገዳ ስርዓትን እዛ ውስጥ እንደ አንድ የታሪክ መረጃ ምንጭ ነው። ሌላ ቀርቶ የኦሮሞ ዋቄፈናንም እንደ አንድ የታሪክ መረጃ ምንጭ አቅርቤያለሁ። ለምሳሌ የኦሮሞ ዋቄፈና ክብረ በዓላት በግንቦት አለ፣ በየካቲት አለ፣ እንደገና በመስከረም አለ። Okay፣ እነኚህ ደግሞ ከኢትዮጵያ የወቅት መለዋወጦች ጋር የተያያዙ ናቸው። ስለዚህ እንደተወራው ከህንድ መጥቶ ተነስቶ ወይም ከአውስትራሊያም ተብሏል። አቶ ተክለጻዲቅ በአንዱ መጽሐፋቸው ከአውስትራሊያ ብለው በሌላው ደግሞ ከኢንዶኔዥያም ብለዋል። ያኔ ያው መጠየቅም አይችልም ሰው አይችልም ማለት እንዴት መጣ፣ እንዴት ባህሩን ተሻገረ፣ የህንድ ውቅያኖስን በምን አለፈው፣ በምን አይነት አውሮፕላን በምን አይነት መርከብ አለፈው የሚለውን ማንሳት ዝም ብሎ መቀበል እንጂ ማንሳት አይችልም። ነገሮች ሲጻፉ እሱን እንቶ ዛሬ ግን በዛሬው አይምሮ ግን ያንን ማንሳት አለመቻል ያ በቃ ያሳፍራል፣ ጭፍንነት ነው። ስለዚህ የፕሮፌሰር አስመሮም ጥያቄ ጋር ልምጣና በገዳ ስርዓት ላይ ነው። ታዲያ ልዩነታችን የገዳ ስርዓትን ምን ነክቻለሁ ብያለሁ። ስነካ ግን እኔ የገዳ ስርዓትን ምን ያመለክታል፣ ምን አስተዋጽኦ አለው፣ ወይም ደግሞ ምን የታሪክ መረጃ አለው በኦሮሞ እትብት ምድር ላይ የሚለውን ነክቻለሁ። ቅድም እንዳነሳውልህ የገዳ ስርዓትን ከ እንትን ጋር አወዳድር ያለው ከግብፅ 25ኛ ስርወ መንግስት መስራቾች Nubians ናቸው። ከኑቢያዎቹ የግብፅ ከካሽታ እና ፒያንኬ ጀምሮ እስከ መጨረሻዎቹ ድረስ ጠቅሻለሁ። በሙሉ በምርጫ ነበር ስልጣን የሚይዙት። በተለይ ከሁሉም አንዱ እንዴት እንደተመረጠ፣ በ40 ዓመቱ እንደተመረጠ፣ በሰራዊት ውስጥ ከመመረጡ በፊት እንዳገለገለ ሁሉ የጻፈው ዜና መዋዕሉ ተገኝቷል። ለዛ ተጠቅሜያለሁ። ፕሮፌሰር አስመሮም ግን የገዳ ስርዓቱን እንደ ስርዓት እና እንደ ዲሞክራሲ አፍሪካዊ ምንጭነት ማስረጃነት ተጠቀሙበት እንጂ ይህንን side ኡን አላዩም ፕሮፌሰር አስመሮም። ልዩነታችን ያ ነው።
ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ከኦቢኤን ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘውን የገጽ ለገጽ ፕሮግራማችንን ነው። በዛሬው የገጽ ለገጽ ፕሮግራማችን ደግሞ እንግዳችን ሆኖ ከኛ ጋር ቆይታ እያደረጉ የሚገኙት ጋዜጠኛና የታሪክ ተመራማሪው አቶ ብሩ ጸጋዬ ናቸው። አቶ ብሩ ጸጋዬ በምርምር ስራቸው ያገኟቸውን አንዳንድ የምርምር ስራዎቻቸውን በተለይ በኢትዮጵያ ታሪክ ውስጥ ያሉትን ዋና ዋና ጉዳዮችን የዳሰሱበትን ጉዳይ ነው በተመለከተ ነው እንግዲህ አብረን ቆይታ እያደረግን የምንገኘው። አሁንም ከኛ ጋር እንድትሆኑ በአክብሮት ጋብዘናል። ወደ ወቅታዊ ጉዳያችን እንምጣ። በመሀል አሁን ላይ ከምንሰማቸው የአማርኛ ቃላት ውስጥ አንደኛው እዚህም እዚያም ስለ ዘረኝነት ነው የሚነገረው። ዘረኝነት እንዲህ ሆነ፣ ዘረኝነት በዚህ ወጣ፣ በዚህ ገባ የሚል ነገር አለና እርስዎ ደግሞ ይህንን ዘረኝነት የሚለውን ነገር ረገጥ አድርገው በተለያዩ አጋጣሚዎች ሲያነሱ ዘረኝነት የሚባል ነገር ሲጀምር የለም የሚል መደምደሚያ ላይ ይደርሳሉ።
በተለይ በአፍሪካውያን ወይም በኢትዮጵያ መካከል።
ስለዚህ በእኛ ተጨባጭ ሁኔታ ውስጥ ማንም በማንም ላይ ዘረኝነት የሚለውን ቃል መጠቀምም ሆነ አግባብነቱ ላይ ጥያቄ ያነሳሉ። ሰዎች ከሚያነሱት አስተሳሰብ አንጻር እርስዎ ጋር ያለው ምልከታ ምንድን ነው?
ምንድነው? እኔ በመጀመሪያ ደረጃ በመጽሐፌ የመጀመሪያ chapter ላይ ካነሷቸው፣ ምዕራፍ ላይ ይቅርታ፣ ካነሷቸው ርዕሰ ጉዳዮች አንዱ የሰው ልጆች ወደ ተለያዩ የዓለም ሕዝቦች ወደ ተለያዩ የዝርያ ቡድኖችነት እንዴት ተሸጋገሩ፣ እንዴት ተለያዩ፣ በምን ምክንያት ተለያዩ፣ እንደገና ከዚህ አኳያ ደግሞ የዓለም ሕዝቦች የዝርያ ቡድኖች ስንት ናቸው የሚለው የዓለም ሕዝቦች የዝርያ ቡድኖች በእኔ conclusion እዛ ላይ አብራርቸዋለሁ። በቂ ምክንያት በምለው በአንትሮፖሎጂ ከአንትሮፖሎጂ በተለይ በ anthropometry ላይ ተመስርቼ ሶስት ብቻ ናቸው ነው። የአውሮፓ፣ የአፍሪካ፣ ያው የጥቁሩ በአጠቃላይ የአውሮፓ እና የሞንጎለ ቻይና፣ Mongol race ይላሉ። ከቻይናውም ጋር አገናኝቼ ሞንጎለ ቻይና ብያለሁ። ጃፓንንም ኮሪያንም ያካትታል ማለት ነው። እነኚህ ሶስት ናቸው ያሉት ነው። ወደ ኢትዮጵያ ስንመጣ ግን እኛ ኢትዮጵያውያን ልዩነታችን የብሔር ብሔረሰብ ወይም በአንትሮፖሎጂያዊ ቋንቋ የተለያየን የቋንቋና ባህላዊ ቡድኖች እንጂ የተለያየን ዝርያዎች አይደለንም። ስለዚህ የብሔርን ጥያቄ ወይም የብሔርን ፖለቲካ፣ በብሔር ጥያቄ ላይ የተመሰረተን የብሔርን ፖለቲካ የዘር ፖለቲካ ብሎ መፈረጅና ከዛ ዘረኝነት ወደሚለው መግባት ፍጹም የተሳሳተና ምናልባትም የኋላ ኋላ ውጤቱ አደገኛ የሚሆን ነው። ለምን አውሮፓ ውስጥ ተመሳሳይ ነገር ተከስቷል።
አይሁዳውያን እንደሚታወቀው ከ70 ዓመተ ምህረት ገደማ አንስቶ በመላው ዓለም ተበትነዋል፣ ያለ ግዛት ቀርተዋል። ከዛ በሂደትም በመላው ዓለም ተበትነዋል። አንድ ይሄ ነው ነጥቡ። ሁለተኛው ከደቡባዊ አውሮፓውያን በምንም አይለዩም። በአይነ ቀለማቸው፣ በፀጉር ቀለም፣ በአይን የምናያቸው የዝርያ ልዩነቶች አመላካች አካላዊ ባህሪያት ብንቆጥራቸው በአይን የምናያቸው ብቻ ወደ 25 ናቸው። ከነዚህ ውስጥ በምንም አይለዩም ከደቡብ አውሮፓውያን። ነገር ግን ወደ ከአንደኛው ዓለም ጦርነት በኋላ ባሉት ጊዜያት በተለይ ቀደምም ብሎ የዚህ Hamitic theory እነ ጆርጅ ሄግል የፈጠሩት አለ። ከዛም ቀደም ብሎ የአውሮፓ ውስጥ የተጀመረ ነገር አለ። ይሄ አውሮፓውያን ማለት አይሁዳውያን በአምላክ የተመረጡ ሕዝብ ነበሩ። አዎ። ነገር ግን ክርስትና በደንብ establish ካደረገ በኋላ አውሮፓ ውስጥ ክርስቶስን አሳልፎ የሰጡ ወይም የሰቀሉ ወይም ያሰቀሉ በመሆናቸው የዓለም ተስፋ የያፌቲክ ቡድን ነው የሚል ነበረ theory። የያፌቲክ ቡድን ማለት የአርያኑ ዝርያ። ከዛ ጋር ተያይዞ ቀስ እያለ ፕሮፓጋንዳ ተጀመረ እና ጆርጅ ሄግል especially ጥቁርን ነጥለው "Black is not part of history፣ የምናዝንለት ከሆነ በሚፈጸመው ነገር ላይ፣ እዛ area ላይ፣ አፍሪካ ላይ በሚፈጸመው ነገር ላይ ምንም የሞራል ጥያቄ መነሳት የለበትም። ከእንስሳ ወደ ሰው ለማሸጋገር የሚደረግ ነው። እንግዲህ በባርነት መፈንገሉ፣ ብዙ ግፍ መፈጸሙም አርጎ አቀረበ በሃምቡርግ ዩኒቨርሲቲ ላይ።
ስለዚህ ወደ እኛ ተጨባጭ ሁኔታ እንምጣ።
ስለዚህ መጨረሻ ወደ ሁለተኛው ዓለም ጦርነት ላይ ይሄ ነገር ወዴት ፕሮፓጋንዳ ሄደ? አይሁዳውያኑን መሰሪ፣ አጭበርባሪ፣ የማይታመን ከሃዲ ዘር አድርጎ ወደ ማየት እና ያ ፕሮፓጋንዳ ከዋዜማው ላይ እኮ፣ ከአይሁዳውያኑ ጭፍጨፋ ዋዜማ ላይ እኮ መምህራን class ውስጥ አይሁዳውያኑ ከሌሎች ህፃናት፣ ከሌሎች መሰሎቻቸው ህፃናት ጋር ሲማሩ ተነስ እስቲ ይሉት እየተባለ እኮ አይኑን እዩት፣ የአይኑን አገላለጥ እዩት፣ የአይኑን ቀለም እዩት ምናምን ምን እንደሚመስል ይባል ነበር አውሮፓ ውስጥ። እና wrong ምስል ተፈጠረ። የተለየ ዝርያ ተደረገ። Because of that በጦርነቱ ጊዜ በዚያ ምክንያት እነ ሂትለር እንደ ናዚ 6 ሚሊዮን አይሁዳውያንን በግፍ የተጨፈጨፉበትን፣ በአውሬነት የተጨፈጨፉበትን ውጤት አስከተለ ማለት ነው። ከዛ በኋላ ልመጣለን።
ወደ እኛ እንምጣና ሰዓታችን እንድንጠቀም
ከዛ በኋላ United Nation፣ የተባበሩት United Nation ተቸግሮ በጉዳዩ ጥናት ሁሉ እንዲካሄድ አደረገ። ሁለተኛ እንዳይደገም። መጨረሻ ላይ አይሁዳውያኑ እንደውም ሳይሪል ቢቢ የሚባል ሰው የጻፈው መጽሐፍ ብዙ አይቼዋለሁ፣ ብዙ መርምሬዋለሁ። አይሁዳውያኑ ከደቡብ አውሮፓውያን በምንም የተለዩ እንዳልሆኑና ከአውሮፓ የተለዩ ዝርያ እንዳልሆኑ ጥናት አቀረበ በዩኔስኮ ግብዣ። ያ ጥናት በትምህርት መልክ ሲሰጥ እንደቆየ አውቃለሁ። እኛ አሁን እንግዲህ አመኑ ማለት ነው ከአውሮፓውያን የተለዩ ዝርያ እንዳልሆኑ፣ wrongly ነው የተለየ ዝርያ ተደርጎ እኛም ኢትዮጵያዊ ከኢትዮጵያዊ የተለየ ዝርያ አይደለም፣ ግን ጥያቄውን ዘረኝነት እያልነው ነው። ለምን የብሔር ጥያቄን እንትን ለማለት። በነገራችን ላይ ኢትዮጵያ ብቻ አይደለችም። የትኛውም ሀገር የተለያዩ የቋንቋና ባህላዊ ቡድኖችን በአስገዳጅነት አጣምራ፣ አንድ ላይ አጣብቃ ሰፍታ ግዛት በምትዘረጋበት ጊዜ በአንድና በተመሳሳይ ጊዜ የብሔር ጥያቄን ትጸንሳለች። ኢትዮጵያም ጸንሳለች። በአፄ ምኒልክ ከተዘረጋችበት ጊዜ ጀምሮ የብሔር ጥያቄን ትጸንሳለች። አሁንም የብሔር ጥያቄ እርጉዝ ናት። ታዲያ ገና ለገና የብሔር ጥያቄን የጎሳ ጥያቄ ብለን፣ የጎጠኝነት ብለነው፣ ጎሰኝነት ብለነው፣ ጠባብ ብሔርተኝነት ብለነው ማራከስ ሲያቅተን ዘረኝነት የሚል ጥላሸት ለመቀባት መሞከር አደጋ መጋበዝ ነው እንጂ ጥያቄውን አያስቀረውም። ኢትዮጵያም የጸነሰችውን ያረገዘችውን ከስንት ዓመት ጀምሮ እና በተለይ በተለይ ደግሞ የጸነሰችውንና በተለይ በተለይ የብሔር ጥያቄ በግልጽ በነ ዋለልኝ መኮንን ከተነሳበት ጊዜ ጀምሮ ያረገዘችውን መውለድ አለባት። በእኔ እምነት አሁንም አልወለደችውም ገና። መውለዷ ምንም ችግር የለውም።
ቀሪ ተግባራት አሉ።
አዎ መውለዷ።
አንደኛው የአማርኛ ቋንቋ እድገትን በተመለከተ እስቲ አንድ ነገር እንበል።
ከአማርኛ ቋንቋ እድገት ጋር ተያይዞ በተለይ ዘመናዊ የአማርኛ ቋንቋ በዚች ሀገር የዚችን ሀገር ታሪክ ወደ ቀጣዩ ትውልድ በማሻገርም ሂደት ይሁን ሀገሪቱ በዓለም አቀፍ ደረጃ የምትገናኝባቸው ወይም ደግሞ የሀገሪቱ የስራ ቋንቋ ከሆነ ያው ከ100 በላይ ዓመታትን አስቆጥሯል። በዚህ የቋንቋ እድገት ውስጥ ደግሞ የኦሮሞ ሕዝብ እንደ ሕዝብ፣ የኦሮሞ ምሁራን ደግሞ እንደ ምሁር የየራሳቸው ሚና ተወጥተዋል ብለው የሚያነሱ ወገኖች አሉ። ምናልባት በእርሶ የታሪክ ጥናት ውስጥ የተካተተ ሀሳብ አለ ወይ? የእርሶ ምልከታ ምንድን ነው በዚህ ሂደት?
አንዳንዴ አልፎ አልፎ ጥያቄው መሰረታዊ ነው። አልፎ አልፎ የሚነገሩ ነገሮች እሰማለሁ፣ ምሁራን የሚናገሯቸውና በዩኒቨርሲቲ ደረጃም አንዳንዴ እንደውም እንደ ትምህርት ላይ ሁሉ እየተነሳ የሚባል አማርኛ ባለቤት የለውም የሚል፣ ታሪኩንም ቢያካትት ይሄ አባባል ትክክል ነው። ታሪኩንም ቢያካትት ያፈጣጠሩን ታሪክ። ነገር ግን ይሄ አባባል ግን አማርኛ የሁሉንም ብሎ የሁሉንም ወደሚልና ሌሎች ላይ ወደ መጫን፣ ሌሎች የራሳቸውን እንዲተው ወደ ማድረግ ነው የሚያዘነብል ያለው። ነገር ግን ከአፈጣጠሩ ለምን አንጀምርም? ከነ አጼ ይኩኖ አምላክ በፊትና በነ አጼ ይኩኖ አምላክ ጊዜ አማርኛ ለመኖሩ ምንም መረጃ የለም። ከዛ በኋላ መተን በ17 መቶዎቹ አካባቢ የተጻፉ ግጥሞችን ብንመለከት ዛሬ ያለው አማርኛ ተናጋሪ አይረዳቸው። ምክንያቱም አንዳንዶቹ እና አቶ ተክለጻዲቅ ጥሩ አቅርበዋቸዋል እየመረጡ፣ ነገር ግን አማርኛው አይገባም ከግዕዙ ተቀላቅሎ እያሉ ነው ያለፉት። ለምን? እዛ ውስጥ ያሉ የኦሮምኛ ቃላት ስላልገቧቸው ነው። ለምሳሌ መጽሐፌ ላይ አቅርቤያቸዋለሁ። ይሄ የሚያሳየው ምንድን ነው? እነዛን ሁሉ ያቀረብኩት ለምንድን ነው? በቅልቅሎሽ ነው የዳበረው። የአገው ቋንቋ አማርኛ ላይ ትልቅ ተጽዕኖ አለው። የትግርኛ ቋንቋ because ቅድም እንዳልኩት ሁሉም አፍሪካውያን ከ7ና 8ኛው መቶ ዓመት ጀምሮ ወደ ደቡብ አቅጣጫ የመንቀሳቀስ እንቅስቃሴ ነበረ። ባንቱ ተንቀሳቅሷል ከካሜሩን area ላይ፣ ምክንያቱም እየገፋ ነው የመጣው። ለአገው ስርወ መንግስት በውትድርና ያገለግሉ የነበሩ ሰዎች ጠላት ቋንቋቸውን እንዳይሰማ የፈጠሩት ነው የሚል አለ። ትንሽ childish ነው። ምክንያቱም የተወሰኑ ሰዎች ተስማምተው ይህን የሚያህል ቋንቋ ሊፈጥሩ አይችሉም። Society ነው ሳያውቀው ቋንቋን የሚፈጥረው። ስለዚህ በ society ዎች ቅልቅሎች ውስጥ በአፋሩ፣ በኦሮሞ፣ በአማራው፣ በአገው ቅልቅሎሹ እና በትግሬው ከትግርኛ በመጣው ከትግራይ area ከአክሱም area በመጣው ትግርኛ ቅልቅሎች ውስጥ አማርኛ ተፈጥሯል ማለት ነው። ለዚህ ነው አማርኛ ለትግሬው የተጣመመ ትግርኛ ነው የሚሆንበት ከአንዳንድ የተወሰኑ ቃላቱን ትተን ማለት ነው። ትግርኛ ለአማርኛ ተናጋሪውም እንዲሁ የተጣመመ አማርኛ ነው የሚሆንበትና በቅልቅሎች ነው የተፈጠረው ልልህ ነው። ይሄ ቅልቅሎች ተፈጠረ ማለት ሁሉም ህዝቦች አስተዋጽኦ አላቸው ማለት ነው። ወደ ኋላ ስንመጣ ደግሞ ዜና መዋዕል ጸሐፍት ነበሩ እኮ በነ ሱስንዮስ ጊዜ፣ አዛዥ ጢኖ፣ አለቃ ጢኖ፣ አዛዥ ጢኖ ኦሮሞ ናቸው። እንደገና ሱስንዮስ እኮ ጎንደር ላይ አስፍሯል እኮ የኦሮሞ ተዋጊዎች ላደረጉለት ውለታ ማለት ነው። ብዙ የሊበንና የመጫ ኦሮሞዎችን እዛ አስፍሯል። የቱለማና ሊበን ማለት ቱለማ ነው። የቱለማና የመጫ ኦሮሞዎች ይሄ ሁሉ ሲሆን እኮ ቅልቅሎች ሲፈጠር እኮ የቋንቋ መዳበር። ከዛም ወዲህ ስንመጣ ወደ ወሎ ስንመጣ አሁን አንዳንድ ጊዜ ከጓደኞቼ ጋር ስንጫወት ማወራቸው ነገሮች አሉ። ለምሳሌ ወሎ አካባቢ እንደ ሲላ ምን ማለት ነው ጃል ይልሃል። ሲላ ምን ማለት ነው ጃል ምን ማለት ነው ብቻ ነች
አማርኛ።
አማርኛ። ጃል ኦሮምኛ ነው። ሲላ ኦሮምኛ ነው። ሲላ ሲል ለመሆኑ ማለቱ ነው። ምን ማለት ነው? ያው ምን ማለት ነው። ጃል ሲል ደግሞ ወዳጄ እና ጃሌው ጃል። ይሄ የሚያሳይህ ምንድን ነው? ከዚያ በኋላ እንደገና በወሎ አካባቢ የነበረው ኦሮሞ ከፍተኛ የሆነ ለአማርኛ መዳበር ሚና ተጫውቷል ማለት ነው። እና እንደገና የቋንቋው ፍጥነት ራሱ አሁን ከ50 ዓመታት በፊት የተጻፉ ጋዜጦችን ብታይ
ስነ ጽሁፍ ውስጥም ስንመጣ የምናገኛቸው ሰዎች
ፍጥነት ራሱ contribution። እንደገና ስነ ጽሁፍ ጋር ስንመጣ ቅድም አንስቻለሁ። አሁን ጸጋዬ ገብረመድኅን ቀዌሳን ብትወስደው ቲያትሮቹና እንትኖቹ በጣም የረቀቁ ናቸው። ትልቅ እኮ አስተዋጽኦ አድርጓል። እሱን እንኳን እንደ ግለሰብ ብንወስደው ማለት ነው በስነ ጽሁፍ ውስጥ ልክ እንደሱ ሁሉ ደግሞ በስርዓተ ትምህርት ውስጥ ገብተው የተማሩ ልዩ ልዩ ስራዎችን ያቀረቡ ኦሮሞዎች እጅግ በርካታ ናቸው።
ጥያቄውን ለመመለስ እና ሚና ነበራቸው ማለት ነው። ከመነሻው እስካሁን መድረሻው ድረስ አሁንም ሚናው አልቀረም። ያንን ሚና መጫወቱ አልተቋረጠም።
በጣም ነው የማመሰግነው አቶ ብሩ ጸጋዬ፣ እግዚአብሔር ያክብርልኝ። አመሰግናለሁ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን ወደ እናንተ ሲደርስ የነበረው የዛሬው የገጽ ለገጽ ፕሮግራማችን ይህንን ይመስል ነበር። እንግዳችን ጋዜጠኛና የታሪክ ተመራማሪው አቶ ብሩ ጸጋዬ ነበሩ ከኛ ጋር ቆይታ ሲያደርጉ የነበሩት። በቀጣይ ፕሮግራማችን ከሌላ እንግዳ ጋር ዳግም እጠብቃችኋለሁ። የፕሮግራሙ አዘጋጅ በዚሁ እሰናበታለሁ። ጤና ይስጥልኝ።